ሰላም ሰላም፣ ጤና ይስጥልን ውድ የፋስት ስፖርት ቤተሰቦች፣ ዛሬም ዕለተ አርብ የወጡ አዳዲስ የዝውውር መረጃዎችን ይዘን ወደ እናንተ ቀርበናል። ቻናላችንን subscribe ማድረጋችሁን እንዳትረሱ እንደዚህ አይነት መረጃዎች እንዲደርሳችሁ። ቀዳሚ የምናደርገው መረጃ የሚሆነው እንግዲህ ማንቸስተር ዩናይትድ አሁንም በዝውውር ገበያው ለመሳተፍ ጥረት እያደረገ ነው የሚገኘው። እንግዲህ የናፖሊን የፊት መስመር ተጫዋች እንግዲህ ጆርጂያዊውን ተጫዋች ለማስፈረም ጥረት እያደረገ ነው የሚገኘው በአሁኑ ሰዓት። ይህም ተጫዋች እንግዲህ ክቪትቻ ክቫራትስኬሊያ የሚባለውን ተጫዋች ከናፖሊ ለማስፈረም ጥረት እያደረገ እንደሚገኝ የተነገረ ነው የሚገኘው። እንግዲህ በናፖሊ ቤት ጥሩ ውድድር ዓመት እያሳለፈ የሚገኘው ይህ ጆርጂያዊ ተጫዋች 23 ዓመቱ ነው ገና። ስለዚህ ይህን ተጫዋች ማንቸስተር ዩናይትድ በፊት መስመር አማራጭነት ለመጠቀም የፈለገ እንደሆነ የጠቀሰ ነው የሚገኘው። ይህን ተጫዋች ማንቸስተር ዩናይትድ ብቻ ሳይሆን ፒኤስጂዎችም እንግዲህ ይህን ተጫዋች ከሚፈልጉ ክለቦች መካከል በዋናነት የሚጠቀሱ ክለቦች ናቸው። ሌላኛው መረጃ የሚሆነው እንግዲህ ሊቨርፑልም ይህን ተጫዋች የናፖሊን ተጫዋች ክቪቲቻን በጥብቅ የፈለገው እንደተነገረ ይገኛል። ናፖሊ በዚህ ዓመት እንግዲህ ሴሪያን አሁን ላይ እየመራ ነው የሚገኘው። ከዚህ ጋር ተያይዘው እንግዲህ ይህ ተጫዋች በጥብቅ የተፈለገ ይገኛል። ስለዚህ የዚህ ተጫዋች ፈላጊ ማንቸስተር ዩናይትድ፣ ፒኤስጂ እና ሊቨርፑል ናቸው ማለት እንችላለን። ሌላኛው መረጃ እንግዲህ የሚሆነው ሰሞኑን መቋጫ ያላገኘው የማርከስ ራሽፎርድ ጉዳይ ነው። የማርከስ ራሽፎርድ ጉዳይ ትላንትና በሰራነው ዘገባም ኤሲ ሚላን፣ ጁቬንቱስ፣ ዶርትመንድ ተጫዋቹ እንደሚፈልጉት ሲጠቀስ ነበር። በተለይ ኤሲ ሚላን ከተጫዋቹ ወኪል ከወንድሙ ጋር ድርድር እንዳደረጉ ሲጠቀስ ነበር። አሁን ላይ እንግዲህ ሌላም ፈላጊ ወጥቷል። ማርከስ ራሽፎርድ ዌስትሃም እንግዲህ ይህን ተጫዋች እንደሚፈልገው የጠቀሰ ነው የሚገኘው። አዲስ አሰልጣኝ ግራም ፖተር ነው የሾሙት። ዌስትሃሞች እንግዲህ ተጫዋቹን እየፈለጉት ይገኛሉ። የ27 ዓመቱን እንግሊዛዊውን ተጫዋች ማርከስ ራሽፎርድን ዌስትሃሞች እንደሚፈልጉ፣ ምናልባት ማለት በውሰት ነው ማስፈረም የሚፈልጉት፣ እስከ ክረምት ባለው ጊዜ በውሰት ተጫዋቹ እንዲያገለግላቸው ፍላጎት ማሳየታቸው እየተነገረ ነው የሚገኘው። ስለዚህ ከዚህ ጋር ተያይዞ ዌስትሃሞች ቀጣይ ምናልባት የማርከስ ራሽፎርድ ዋነኛ ማረፊያ ሊሆኑ ይችላል ተብሎ የተጠቀሰ ነው የሚገኘው። ቶክ ስፖርት ይዞት የወጣ መረጃ ነው የሚያመለክተው። ሌላኛው እንግዲህ ሴሪያው ክለብ ኤሲ ሚላንና ኮሞም የማርከስ ራሽፎርድ ፈላጊ ናቸው። ምክንያቱም ኤሲ ሚላን ከትላንት ጀምሮ ማርከስ ራሽፎርድ እንደሚፈልጉ በጥብቅ ሲነገር ነበር። አሁን ላይ ደግሞ ኮሞም ራሽፎርድን በውሰት ለማስፈረም እንደሚፈልጉት የጠቀሰ ነው የሚገኘው። ሌላኛው አራት የቦርንማውዝ ተጫዋቾች እንግዲህ በጥብቅ የተፈለጉ ይገኛሉ በፕሪሚየር ሊግ ክለቦች። እነዚህ ተጫዋቾች እነማን ናቸው ካላችሁ ኢሊያ ዛባሪኒ፣ ሚሎስ ኬርኬዚ፣ አንቶኒ ሴሜኒዮ እና ዲን ሁጅሰን እንግዲህ በእንግሊዝ ፕሪሚየር ሊግ ክለቦች በጥብቅ የተፈለጉ ይገኛሉ። ቦርንማውዝ እንግዲህ ጥሩ እንቅስቃሴዎችን እያደረገ ነው የሚገኘው። በተለይ አምና ላይም እንግዲህ ቦርንማውዝ የፊት መስመር ተጫዋቹን ዶሚኒክ ሶላንኬን በቶተናም እንደተነጠቀ ይታወሳል። አሁንም አራት ተጫዋቾችን ለመነጠቅ ከጫፍ ደርሷል። የነዚህ የአራት ተጫዋቾች ፈላጊ ክለቦች እንግዲህ እነማን ናቸው ካላችሁ ደግሞ ቼልሲ፣ ኒውካስትል፣ ሊቨርፑል የአራቱ የቦርንማውዝ ተጫዋቾች ፈላጊ እንደሆነ የጠቀሰ ይገኛል። ሌላኛው በክረምት ዝውውር መስኮት እንግዲህ ብራያን ኤምቤሞ የብሬንትፎርድ ተጫዋች በአርሰናል እንደሚፈለግ ሲጠቀስ ነበር። አሁን ላይ በክረምት ይህን ተጫዋች እንግዲህ 25 ዓመቱን ተጫዋች ሌላም የሚፈልገው ክለብ ተገኝተዋል። ካሜሮናዊውን ማንቸስተር ዩናይትድን በክረምቱ ብራያን ኤምቤሞ ለማስፈረም አርሰናልን የሚቀላቀል team እንደሚሆን የተነገረ ነው የሚገኘው። ማንቸስተር ሲቲዎች እንግዲህ 18 ዓመት ብራዚላዊ የመሀል ሜዳ ተጫዋች ለማስፈረም ጥረት እያደረጉ ይገኛሉ። ቪቶር ሬስ ይባላል ተጫዋች፣ በፓልሜራስ የተባለ በብራዚል ክለብ የተጫወተ የሚገኝ ተጫዋች ነው። ስለዚህ ይህን ተጫዋች ለማስፈረም ማንቸስተር ሲቲዎች ፍላጎት ማሳየታቸውን አትሌቲክ ዘግቧል። ሌላኛው መረጃ የሚሆነው እንግዲህ ስለ ኖቲንግሃም ፎረስት ነው። ኖቲንግሃም ፎረስት አሁን ዳግላስ ሉዊዝን እየፈለገው ይገኛል። በጁቬንቱስ ቤት በውሰት የሚገኘውን የ26 ዓመቱን ተጫዋች ዳግላስ ሉዊዝን እንግዲህ በጥብቅ እየፈለጉት ይገኛሉ ኖቲንግሃም ፎረስቶች። ይህ ተጫዋች እንግዲህ የኖቲንግሃም ፎረስት እይታ ብቻ ውስጥ ሳይሆን አሁን በማንቸስተር ዩናይትድ እና በማንቸስተር ሲቲም ራዳር ውስጥ እንዳለ የጠቀሰ ነው የሚገኘው። ፉላሞችም የተጫዋቹ ፈላጊ እንደሆኑ በስፋት የተወራ ነው የሚገኘው። የሳውዝሃምፕተኑ ግብ ጠባቂ እንግሊዛዊ አሮን ራምስዴል 26 ዓመቱ ከአርሰናል ወደ ሳውዝሃምፕተን ካመራ በኋላ በሳውዝሃምፕተን ቤት ጥሩ ጊዜ እያሳለፈ አይደለም የሚገኘው። ሳውዝሃምፕተኖች እንግዲህ በዚህ ዓመት ደካማ እንቅስቃሴ እያሳዩ ነው የሚገኘው። ስለዚህ ኒውካስትሎችን ተጫዋች እንደሚፈልጉት የጠቀሰ ይገኛል። ስለዚህ ከዚህ ጋር ተያይዞ አሮን ራምስዴል ምናልባት ሳውዝሃምፕተን ከፕሪሚየር ሊጉ የሚወርድ ከሆነ አሮን ራምስዴል ቀጣይ ማረፊያው ኒውካስትል ሊሆን እንደሚችል የጠቀሰ ነው የሚገኘው። ቦሩሲያ ዶርትመንድ አሁንም የማንቸስተር ሲቲን የ19 ዓመት ተጫዋች ተከላካዩን ማክስ አሊንን እንደሚፈልጉት ታማኙ የዝውውር መረጃዎችን የሚዘግበው ፋብሪዚዮ ሮማኖ ይዞ የወጣ መረጃ ያመለክታል። ስለዚህ 19 ዓመቱ ተጫዋች ማክስ አሌኒ ቦሩሲያ ዶርትመንድን ሊቀላቀል እንደሚችል የጠቀሰ ነው የሚገኘው። የሊቨርፑሉ እንግሊዛዊ የመሀል ሜዳ ተጫዋች የ21 ዓመቱ ሃርቬ ኤሊዮት እንግዲህ ከብዙ ክለቦች እንግዲህ ፍላጎቶች እየመጡ እንደሆነ የጠቀሰ ነው የሚገኘው። ከነዚህ ክለቦች መካከልም ብራይተን እና ቦሩሲያ ዶርትመንድ የሊቨርፑል መሀል ሜዳ ተጫዋች ኤሊዮትን እንደሚፈልጉት እያመለከቱ ነው የሚገኙት። የክሪስታል ፓላሱ ተጫዋች ትሪክ ሚሼሊ 25 ዓመቱ እንግዲህ በብዙ ፕሪሚየር ሊግ ክለቦች የተፈለገ ነው የሚገኘው። ይህ fullback እንግዲህ በአትሌቲኮ ማድሪድን ጨምሮ ብዙ በፕሪሚየር ሊግ ክለቦች የተፈለገ እንደሚገኝም የጠቀሰ ነው የሚገኘው። በጥር ዝውውር እንግዲህ ሊጠናቀቁ ይችላሉ ተብሎ የታሰቡ ከሚገኙ ዝውውሮች መካከል የሮናልድ አራሆ ጉዳይ ነው የሚሆነው። ሮናልድ አራውሆ የ25 ዓመቱ ተከላካይ መስመር ተጫዋች እንግዲህ በባርሴሎና ቤት እያሳለፈ ነው የሚገኘው። ይህ center back አሁን ላይ እንግዲህ ጁቬንቱሶች ይህን ተጫዋች ለማስፈረም ከጫፍ እንደደረሱ ፋብሪዚዮ ሮማኖ ይዞ የወጣው መረጃ እያመለክታል። ሌላኛው የመጨረሻ መረጃ የምናደርገው እንግዲህ ስለ ዌስትሃሞች ነው። ዌስትሃሞች እንግዲህ የ24 ዓመቱን ካናዳዊውን የሊል ፊት መስመር ተጫዋች ጆናታን ዴቪድን ለማስፈረም እንግዲህ ገንዘቦችን ለማቅረብ እየተዘጋጁ እንደሆነ የተጠቀሰ ነው የሚገኘው። ይህን መረጃ ይዞ የሚወጣው ጊቭሚ ስፖርት። ስለዚህ ጆናታን ዴቪድ ምናልባት ለዌስትሃም የመጀመሪያ ፈራሚ በጥር ዝውውር መስኮት ሊሆን እንደሚችልም እየጠቀሰ ነው የሚገኘው። ውድ ተመልካቾቻችን፣ እንደዚህ አይነት መረጃዎች እንዲደርሷችሁ share፣ subscribe፣ like ማድረጋችሁን እንዳትረሱ። መልካም ቆይታ።